السلام عليكم ورحمة الله وبركاته። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. أما بعد፣ ይህ ክፍል 133 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች መሃል የመጀመሪያው በሶላት ውስጥ አንዳንዴ የመርሳትና የመጠራጠር ባህሪ አለብኝ። ለምሳሌ በስጁድ መካከል አንድ ነው ወይስ ሁለት የተቀመጥኩት ብዬ እጠራጠራለሁ እና ብረሳ ወይም ብሳሳት ያንን እንዴት ማድረግ አለብኝ ያብራሩልኝ የሚል ጥያቄ ነው። ይህ ነገር ከበዛና ሁሌም የሚደጋገም ከሆነ ቦታ አይሰጠውም። ጥርጣሬውን ወደ ጎን በመተው ሶላት ላይ መቀጠል ይቻላል። ወስዋስ ከሸይጣን ነው የሚመጣው። ሸይጣን ደግሞ በእንደዚህና በመሰል ምክንያቶች ከዒባዳ ማራቅ ነው የሚፈልገው። የኡሱልና የቀዋዒድ ዑለሞች والشك بعد الفعل لا يؤثر وهكذا إذ الشكوك تكثر ብለዋል። አንድን ዒባዳ ሰርተው ካጠናቀቁ በኋላ የሚፈጠር ጥርጣሬ ተጽዕኖ አይኖረውም፣ አይጎዳም። እንደዚሁ ደግሞ መጠራጠር ከበዛም አይጎዳም ብለዋል። ከዛልክ ሸይጣን የሚያመጣውን ወስዋስና ጉትጎታ ተው ቦታ አትስጠው ተብሏል። ወስዋስ ቦታ የሚሰጠው አልፎ አልፎ የሚከሰት ከሆነና በቂ ምክንያት ካለው እንጂ በትክክል ከመስገዳችን ጋር እንድንጠራጠር የሚያደርግ ሸይጣን የሚያመጣው ወስዋስ ቦታ ከተሰጠው በየጊዜው ሶላት ደጋግመን እየሰገደን ውዱእ ደጋግመን እያደረገን እንድንሰላች በማድረግ ከዒባዳ ሊያርቀን ነው የሚፈልገው። አልፎ አልፎ ከሆነ የሚከሰተው ወይም በቂ ምክንያት ካለው አንድ ነው ሁለት ብለን ከተጠራጠረን ስጁዱን አንድ እንደሆነ አድርገን ሁለተኛን ጨምርና መጨረሻ ላይ ስጁደ ሳህው እናደርጋለን። ረካዑንም ቢሆን ሁለተኛ ነው ሶስተኛ፣ ሶስተኛ ነው አራተኛ ካለን ዝቅተኛውን ቁጥር በመያዝ መጨመር ያለበትን ጨምረን መጨረሻ ላይ ስጁደ ሳህው እናደርጋለን። ሌላኛው ጥያቄ እህቴ የ6 ወር ጽንስ አስወርዳ ጽንሱን የሚቀብረው አታ ሴቶችም ሆኑ ወንዶች ዝም ብለው ተዉት። የእሷ ጓደኛ ግን ሁኔታውን ስታይ ቆሻሻ ውስጥ ጣለችው። ይህ እንዴት ይታያል? ምንስ ማድረግ አለባት? የሚል ጥያቄ ነው። የ6 ወር ጽንስ ማስወረድ አይቻልም። ጽንሱን ያስወጣችው ሆን ብላና በፍላጎቷ ከሆነ ነፍስ የተዘራበትን ጽንስ ማስወጣት ከባድ ወንጀል ነው። ነፍስ እንደማጥፋት ነው። ጥያቄው የሚለው የ6 ወር ጽንስ አስወርዳ ነው የሚለው። በራሷ በፍላጎቷ የ6 ወር ጽንስ ካስወረደች በመጀመሪያ ደረጃ ተውበት ማድረግ፣ አላህን ተባረከ ወተዓላ ይቅርታ መጠየቅ፣ ባደረገችው መጸጸት ሁለተኛ አላደርግም ብላ ቃል መግባት ይጠበቅባታል። እንደዚሁ ደግሞ ከፋራ ማውጣት ይኖርባታል። ነፍስ አጥፍታለች። 60 ቀን ሳታቋርጥ በተከታታይ የመጾም ግዴታ አለባት። የወር አበባ ደምና ትክክለኛ በቂ የሆነ ዑድር ከገጠማት አቁማ ካቆመችበት መቀጠል ትችላለች። ምክንያት ሳይኖራት ግን 60ው ቀን ሳይሞላ ብታቋርጥ ከዛ በፊት የጾመችው በሙሉ አይቆጠርላትም። ከዚህ በተጨማሪ የደም ካሳ መክፈል ግዴታ ይሆንባታል። እናቱ እንኳ ብትሆን የደም ካሳው አይቀርም፣ ለወላጅ አባቱ ለወራሾቹ ይሆናል። መጠኑ 5 ግመል ወይም የ5 ግመል ዋጋ ነው የሚሆን። ይህ የጽንሱን ከፋራ በተመለከተ ሲሆን ነፍስ የተዘራበት 4 ወርና ከዛ በላይ ዕድሜ ያለው ጽንስ ከተወለደ ልክ እንደየትኛውም የሰው ልጅ ታጥቦ ተገንዞ ተሰግዶበት ነው የሚቀበረው፣ ቆሻሻ ላይ አይጣልም። ከዛ በታች እንኳ ቢሆን የሰውነት ቅርጽ ምልክቶች ካሉ በክብር የሆነ ቦታ ላይ ተቆፍሮ ነው መቀበር ያለበት። የዚህ የተጠቀሰው ግን የ6 ወር ጽንስ ነው። በስርዓት ተሰግዶበት ታጥቦ ተገንዞ በስርዓት ከሙስሊሞች ጋር መቀበር ያለበት። ይሄን ያወቁ ሜዳ ላይ ቆሻሻ ላይ ወስዶ መጣል ወንጀል ነው፣ ስህተት። አላህ ያከበረውን የሰውን ልጅ ክብሩን መንካት ነው የሚሆነው። መጸጸት፣ አላህን ይቅርታ መጠየቅ ያስፈልገዋል። ምናልባት የተጣለበት ቦታ ላይ አሁንም ማግኘት የሚቻል ከሆነ ወይም የተወሰነ ወይም የቀረ የተወሰነ የሰውነት አካሉ የሚገኝ ከሆነ በዲናችን የታዘዝነውን ነገር ሙሉን እንኳን ማድረግ ባንችል የቻልነውን ያክል ማድረግ ግዴታ ነውና ያሉ የሰውነት ቅሪቶችን ወስዶ መቅበር ተገቢ ይሆናል። ማግኘት ማይቻል ከሆነ ግን ተውበትና ኢስቲግፋር ማድረግ በቂ ነው። ሌላው ጥያቄ ለእህቴና ለባለቤቷ 100,000 ብር እንዲያስቀምጡልኝ ሰጠሁ። ነገር ግን እነሱ ሱቃቸው ውስጥ ገንዘቡን ለስራ እንዳስገቡት ነገሩኝ።
አሁንም አስጠይቅኝ አሉኝ። ነገር ግን ዘካ ከአንድ ወር በኋላ ይወጅብበታል። ይህም ብር ሲሰጡኝ ነው ዘካ የማወጣለት ወይስ ባይሰጡኝም ማውጣት አለብኝ የሚል ጥያቄ ነው። አማናን አደራን መጠበቅ ዋጅብና ግዴታ ነው። አማናን አደራን አለመጠበቅ፣ በአግባቡ አለመመለስ የሙናፊቅነት ምልክት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሙናፊቅ ምልክቶችን ሲዘረዝሩ ወኢዙ ቱሚነ ኻነ ብለዋል። ሰዎች ሲያምኑት አደራ ሲያስቀምጡ ሲሰጡት ይክዳል ብለዋል። በአደራ መልኩ ዕቃ የተቀመጠበት ሰው ተጠቀመው ተጠቅመኸው ስፈልገው ትሰጠኛለህ ትመልሳለህ እስካልተባለ ድረስ አስቀምጥ የተባለን ነገር በጭራሽ መንካት የለበትም። ከቅያማ ምልክቶች አንዱ አማና ያላቸው አደራ የሚጠብቁ ሰዎች ቁጥር መቀነስ ነው። ስለዚህ የመመለስ የማስተካከል ግዴታ አለባቸው። አትጠይቅኝ ብለው ማለትም አይችሉም፣ አይገባቸው። ኢነላሃ ያእሙሩኩም አን ቱአዱል አማናቲ ኢላ አህሊሃ ብሏል አላህ። አማናን አደራን ወደ ባለቤቱ እንድትመልሱ አላህ ያዛችኋል ብሏል አላህ ቁርአን ላይ። የአላህን ትእዛዝ ማመጽ ነው የሚሆን። ዘካውን በተመለከተ አትጠይቅኝ ካሉ መቼ እንደሚመልሱት ካልታወቀ ዘካ ማውጣት ግዴታ አይሆንም። በእጅ ሲገባ ነው። የቆየውን ያክል ጊዜ እንኳ ቢቆይ የአንድ ዓመት ዘካ የሚወጣለት። ጠንከር አድርጌ ከጠየቅኳቸው ይሰጡኛል የሚል ተስፋ ካለ ግን በየዓመቱ ዘካ ይወጣለታል። ሌላኛው ጥያቄ የወቅፍ ንያ አድርጌ ነበረ፣ ነገር ግን በጊዜው ስላልተመቻቸልኝ ሳልሰጥ ቀረሁ። አሁን ላይ መስጠት እፈልጋለሁ። እኔ የነየትኩበት አሁን ሊያልቅ ይችላል። ስለዚህ ንያዬን በሌላ መስጠት እችላለሁ፣ ያብራሩልኝ የሚል ጥያቄ ነው። ወቅፍ ማለት በቋሚነት አገልግሎት የሚሰጥ ቋሚ ነገር ማለት ነው። ይሄን በቋሚነት አገልግሎት የሚሰጠን ቋሚ ነገር ለብቻችንም ማድረግ እንችላለን፣ ከሚያደርጉ ሰዎች ጋር ተጋርተንም ማድረግ እንችላለን። ሰዎች እስከተስማሙና እድሉን እስካመቻቹ ድረስ ቀድሞ በነየቱት የወቅፍ አይነት ላይ እንጂ በሌላ መሳተፍ አይቻልም አይባልም። ስለዚህ የፊተኛው ካላለቀ ቃልን በምንም መልኩ ካለመቀየር አንፃር እዛ ላይ መዋሉ የተሻለ ይሆናል። ያ ካለቀና ከተጠናቀቀ ሌላ ተመሳሳይ የወቅፍ ስራ ላይ ማዋል ይቻላል። ሌላኛው ጥያቄ ዘፈን ያለበት ሰርግ መሄድ እንዴት ይታያል? ነሺዳ ከሆነስ ዘፈን ስላልሆነ ችግር የለውም ይሉናል። ሰርግ የተጠራ ሰው መሄድ ግዴታ ነው፣ መቅረት ሐራም ነውም ይሉናል። ዘፈን ሐራም ነው ያለበት ቦታ አንሄድም ስንል አንዳንድ ሰዎች ዘፈኑ ሲጀምር ትወጣላችሁ፣ እስኪጀምር ችግር የለውም ይላሉ። በነሺዳ ስም በሶለዋት ሴቶችም ሆነ ወንዶች ሰርግ ላይ ስለሚጨፍሩስ ምን ይመክሩናል የሚል ጥያቄ ነው። የሰርግ ጥሪን ተቀብሎ መሄድ ግዴታ የሚሆነው ቦታው ላይ ወንጀል ከሌለ ነው። ማንኛውም በሸሪዓ የተከለከለ በአላህና በመጨረሻው ቀን የሚያምን ሰው ሊያደርገው የማይገባ ተግባር ቦታው ላይ ካለ ጥሪውን አክብሮ መሄዱ ዋጅብና ግዴታ አይሆንም፣ ግዴታነቱ ይቀራል። ዘፈን በቁርአን በሐዲስ በሰሐቦች ንግግር መሰረት ሐራምና ክልክል ነው። ومن الناس من يشتري لهو الحديث ليضل عن سبيل الله የሚለው የቁርአን አንቀጽ በዘፈን ተፈስሯል። ነቢዩም ዓለይሂ ሰላቱ ወሰላም አኺር ዘመን ላይ ዝሙትን፣ የሐር ልብስን፣ የሙዚቃ መሳሪያን፣ ዘፈንን ሐላል የሚያደርጉ ሰዎች ይመጣሉ ብለዋል ነብዩ ሰላቱ ወሰላም። ከዝሙት ጋር ዘፈንን አብረው ጠቅሰዋል ዓለይሂ ሰላቱ ወሰላም። ሐላል የሚያደርጉ ሰዎች ይመጣሉ ማለታቸው በመሰረቱ ሐራም ነው ማለት ነው። እንደዚሁ ደግሞ ደጋቀደምቶች ዘፈን ልብ ላይ ሙናፊቅነትን ያሳድጋል፣ ውሃ አትክልትን እንደሚያሳድገው ተብሏል። ስለዚህ ዘፈን ሐራም ከመሆኑ አንፃር ዘፈን ያለበት የሰርግ ጥሪን ተቀብሎ አክብሮ የመሄድ ግዴታ አይኖርበትም ሙስሊም የሆነ ሰው። የጠራውም አካል ለምን አልመጣህም ብሎ መቆጣት አይችልም። አዎ መሄድ ዋጅብ ነው፣ ቦታው ከወንጀል ከጠራ ነው። ወንጀል ካለ ሰዎችን ጥሪ ማክበር በሰላም ግዴታ ነውና ኑ ሊል አይገባውም። ቀድሞ ቦታውን ከወንጀል ማጥራት ይኖርበታል። ነሺዳን በተመለከተ የዘመኑ ነሺዳዎች አብዛኞቹ ከዘፈን ማይለዩና ማይተናነሱ ናቸው። አብሯቸው የሙዚቃ መሳሪያ ይኖራል። በወንድ በሴት በህፃናት ድምጽ ሁሉ በጋራ እየተባሉ ዘፈን የሚሰራውን አይነት ስራ የሰዎች ልብ ውስጥ እንዲሰሩ ይደረጋል። የድሮና የዘንድሮ ነሺዳ አንድ አይደለም። በመሰረቱ ነሺዳ የሚለው ቃል አረብኛ ነው። ነሺዳ ማለት ድምፅን ጮክ አድርጎ ግጥም መግጠም ማዜም ማለት ነው እንጂ የሴት የህፃናት ድምጽ አስገብቶ ከበሮና የሙዚቃ መሳሪያ ጨምሮ የሚባሉ ነገሮችን ከድሮ ነሺዳ ጋር አመሳስሎ ይቻላል ብሎ መከራከር የሚሆን መተግበር አይቻልም።
ይህ እንዳለ ሆኖ ሰርግ ላይ ከበሮ መምታት ለሴቶች ተፈቅዷል። ከታች ክፍት የሆነ ከበሮ ሲሆን ይህም የተፈቀደው ለሴቶች ለብቻቸው፣ ወንዶች ከሴቶች ጋር አብረው ሊያደርጉ አይገባም። ወንዶችም ለብቻቸው የወንዶች አዳራሽ ላይ ወይም ክፍል ላይ ሊያደርጉ አይገባም። የተፈቀደው ሰርግ ላይ ጭፈራ፣ ከበሮ ለሴቶች ብቻ ነው። ቃላታቸውን ከሸሪዓ ጋር የማይጋጩ ሐያን የማይገፉ መሆን አለበት። ሴቶችም ቢሆን የሚሉት ዘፋኝ ሴቶችን ሊያመጡም በጭራሽ አይገባም። እዛው በጊዜው የገረላቸውን እርስ በርሳቸው የገጠሙ ሰርግ መሆኑ እንዲታወቅ ሊያደርጉ ሊጫወቱ ይገባቸዋል። ወንድ ይሄን በጭራሽ ሊያደርግ አይገባም። ከበሮ እየተመታ ወንድና ሴት አብሮ እየጨፈረ ሶላዋትና ዚክር የተባለ እንደሆነ ደግሞ ጥፋቱ እጅጉኑ የከፋ ይሆናል። ሶላዋት ዒባዳ ነው፣ ዚክር ዒባዳ ነው። ዒባዳ ከከበሮ ጋር በጭራሽ አልተያዘም ሸሪዓችን ላይ። የተኛውም የነቢ ሶሐባ ከበሮ እየመታ አይጨፍርም ነበር ተብሏል። አንድ ሶሐባ እንኳ ከበሮ እየመታ አይጨፍር ነበር የሚል ማስረጃ ማምጣት አይቻልም። ዚክር ሲደረግ ነቢ ላይ ሶላዋት ሲወርድ አደብ ልንይዝ ሰኪና ሊኖረን እንጂ ዚክር ዒባዳንና መጨፈርን በእጅ ማጨብጨብን ከበሮ መምታትን በጭራሽ ልናያይዘው አይገባም። ይሄ ከሌሎች ሃይማኖቶች የመጣ ሌሎች ሃይማኖቶች ዘንድ የሚታወቅ እንጂ ከረሱል ከሰሐቦች የተወረሰ አይደለም። ከጊዜ በኋላ የተለያዩ አይነት ፊርቃዎች፣ አንጃዎች እስላም ውስጥ ሲገቡ ነው ሲፈጠሩ ነው እንዲህ አይነት ነገር እስላም ውስጥ የገባው እንጂ ቀደም ሲል እንደተጠቀሰው ሶሐቦች ወይም ታቢዒዮች ከበሮ እየመቱ ይጨፍሩ ነበር፣ ነብዩ ይሄን አድርገዋል ሊል የሚችል ማንም የለም። አለ የሚል ሰው ካለ ማስረጃውን ያምጣ። በህልም አይቶ አሊያ ደግሞ ከነቢ በላይ የሚወዷቸውና የሚያከብሯቸው የጠሪቃ መሪዎቻቸው ሼኾቻችን የሚሏቸው በድፍረት ሊናገሩ ይችላል። ወልዮች አድርገዋል ሊሉ ይችላል። የኛ ወሊ ነቢ ናቸው ዓለይሂ ሰላቱ ወሰላም። ከነቢ በላይ ወልይ የለም። ትክክለኛ ወልይም የእሳቸውን መንገድ የሚከተሉ ናቸው። ስለዚህ ዚክርን ሶላት አለ ነቢን ክብሩን ልነካ አይገባንም። ሰርግ ቦታ ላይ ሴቶች ሐያን የማይነካ ከሸሪዓ የማይጋጩን ግጥም እየገጠሙ ለራሳቸው ሊጫወቱ ከበሮ ሊመቱ ይችላሉ። እንዲህ አይነት ነገር ወንዶች ጋር ሊኖር አይገባም። እንዲህ አይነት ችግሮች ካሉ በሰርጉ ላይ ሄዶ ማስወገድ የሚችል ሰው መምከር የሚችል ሰው ካልሆነ በስተቀር ለመታደም ሰርጉን ለማጀብ መሄድ አይቻልም፣ ሙንከር ስላለ። ሌላኛው ጥያቄ ገጠር አካባቢ መሬትና ብር ይቀያየራሉ፣ ስሙም በተለምዶ ወለዳግድ ነው የሚሉት። ለምሳሌ መሬት ያለው ሰው ብር አይኖረውም፣ ብር ያለው ሰው መሬት አይኖረውም እና በዘንድሮ ዋጋ ተወያይተው ይቀያየራሉ። መሬቱ አንድ ጥማድ ከሆነ ዋጋውን ይወያዩና በውል ይቀያየራሉ። ለ2 ዓመት ብለው ነው የሚዋዋሉት እና ብር ሊመለስ መሬቱን ሊሰጠው እንዳጋጣሚ ብር ካላገኘ ብር እስከሚያገኝ ድረስ መሬቱን የገዛው ሰው ይጠቀመዋል። በሸሪዓ እንዴት ይታያል? ወለድ አገድ ሪባ ነው፣ አይቻልም። ማበደር ከሆነ ለአላህ ብሎ በነፃ በበጎ ፈቃደኝነት በመተባበር ንያ ብር ማበደር ነው። ብር አበድርሃለሁ፣ ብሩን እስክትመልስ ድረስ መሬትህን እዘራ ዘንድ መሬትህን አርሼ እዘራ ዘንድ ምርቱ ለራሴ እንዲሆን ወይም ደግሞ ቤትህን እንደ መኖሪያ ወይም ሱቅህን እንደ መነገጃ እጠቀም ዘንድ ያሉ ሸርጥ አስቀምጦ አበድረው እንዲጠቀሙ ማድረግ ሪባ ነው። አበዳሪ እንዲጠቀም የሚያደርግ ብድር ሪባ ነው የሚል ሐዲስም አለ። ቃዒዳ የዑለሞች ንግግር አለ። እንደ መያዦ እንደ መተማመኛ ከሆነ መሬቱን ቤቱን የሚይዘው ይሄ ችግር የለው፣ ራህን ነው። ይሄን ያክል ብር አበድርሃለሁ፣ ብሩን እስክትመልስ ድረስ የቤትህን ካርታ ይዛለሁ፣ አሊያ ደግሞ ሌላ ንብረት ይዛለሁ ቢል ችግር የለም። ነገር ግን ንብረቱ አገልግሎት የሚሰጥ ከሆነ ከዛ የሚገባውን ገቢ ለራሱ ሊበላው ሊጠቀመው አይገባም። ለባለ ንብረቱ ነው ሊሆን የሚገባው። ከዚህ መፍትሄው በነፃ ማበደር ነው ሸሪዓ የሚፈቅደው አጅርም ጭምር የሚገኝበት። አማ ማበደርህ እንዲህ ነገር ማደርግልህ ካንተ እንዲህ አይነት ነገር የምጠቀም ከሆነ ነው ብሎ ሸርጥ አስቀምጦ ማበደር ሪባ ውስጥ ያስገባል። ሌላኛው ጥያቄ አንድ ወንድ ልጅ አጅነቢ የሆነችን ሴት ትልቅ ሴት ናት፣ እንደ እናቴ ነው የማያት ትልቅ ስለሆነች ብሎ ያችን ሴት በእጁ ሰላም ማለት ይችላል? ቢያብራሩልኝ የሚል ጥያቄ ነው። አይቻልም። ሴት እስከሆነች ድረስ ወንድ ሊነካት አይገባም። ወንድ እስከሆነ ድረስ ሴት ልትነካው አይገባም። በየትኛውም እድሜ ቢሆን ለአካለ መጠን ከደረሰና ከዛ በላይ የሆነ እድሜ ላይ ከሆነ ያለው። ነቢያችን ሰለላሁ ዐለይሂ ወሰለም ሙባያዓ ሲያደርጉ ወንዶችና ሴቶች ወደ እስላም በሚገቡበት ጊዜ ወንዶችን እየጨበጡ ወደ እስላም አስገብተዋል። የሴቶች ተራ ደርሶ ሴቶች ወደ እስላም በሚገቡበት ጊዜ ወንዶችን እየጨበጥክ ወደ እስላም ታስገባ እንደነበረው ሙባያዓ ታደርግ እንደነበረው እኛንም ለምን እየጨበጥከን ሙባያ አታደርግም፣ ወደ እስላም አታስገባንም ባሏቸው ጊዜ እኔ ሴት አልጨብጥም ብለዋል ዓለይሂ ሰላቱ ወሰላም። ወጣት የሆናችሁት በአንድ ጎን ሆኑ፣ ወጣት ሴት አልጨብጥም። ባልቴት የሆናችሁ እድሜያችሁ የገፋ እናቶች ደግሞ በአንድ ጎን ሆኑ፣ እናንተን ጨብጣለሁ አላሉም ዓለይሂ ሰላቱ ወሰላም። ስለዚህ ሸሪዓው ወጣትና እድሜው የገፋ ለወንጀል የምትታሰብና ማትታሰብ ብሎ አልለየም። ከጾታው ጋር ብቻ ነው ያያያዘው። አጅነቢ ወንድ አጅነቢ ሴትን ሊነካ አይገባውም። አጅነቢ ሴትም አጅነቢ ወንድን ልትነካ አይገባም። የሚያያቸው የሚነካቸው ሰው ስሜቱ እንዲቀሰቀስ የሚያደርግበት እድሜ ላይ ከደረሱ ማለት ነው። ዲን ደግሞ በአቅል አይደለም፣ በስሜት አይደለም፣ በማስረጃ ነው። አንዱ እና እንደ እናቱ አይቷት ሌላ ነገር ባያስብ ሌላኛው ሊያስብ ይችላል። የሰዎችን ስሜት ተከትለን ከሄደን ዲን አልእስላም እንደ ሌሎች ሃይማኖቶች ይቀየራል፣ ይበላሻል። ሸሪዓ ነው፣ ማስረጃ ነው የሚመራን። ነብዩ ሴት አልጨበጠም ብለዋል። ሌሎችም ሐዲሶች ላይ ሴትን መጨበጥ ተከልክሏል። አጅነቢ ሴትን፣ ባዕድ ሴትን። ባዕድ በምንልበት ጊዜ ምንም አይነት ዝምድና የሌላቸውን ለማለት አይደለም። ቅርብ የሆነ ዝምድናም ያላቸው ቢሆኑ አጅነቢ ከሆኑ ማግባት የሚቻል ከሆነ ያጎት ልጅ፣ ያክስት ልጅ እነዚህን መጨበጥ አይቻልም፣ መንካት አይቻልም። እድሜያቸው ቢገፋም ወጣቶች ቢሆኑም ያው ነው። ሌላኛው ጥያቄ አንድ እህት በስደት ያለች ያጎቷ ልጅ ቤተሰቦቿን ሳያሳውቅና ሳይነግራቸው ውክልናም ሳይወስድ ኒካህ አሳሰራት። ሁለት ልጆችም ወለደች። አሁን ኒካህ ትክክል ያለ መሆኑን አወቀች። ምን ማድረግ አለባት? ልጆቹስ የሐራም ልጆች ይሆናሉ የሚል ጥያቄ። ኒካህን መጫወቻ ልናደርግ አይገባንም። ከዲን በፊት አቅል እንኳ ይሄ አይነቱን ኒካህ አይቀበልም፣ ያወግዛል። ወልደው ያሳደጉ ወላጆች እያሉ እነሱን ሳያስፈቅዱ ሳያሳውቁ ውክልና ሳይቀበሉ ኒካህ ማሰር ኒካህን ጋብቻን ቀልድ ማድረግ መጫወቻ ማድረግ ነው። ራሳችን ማንወደውን ለሰዎች ልናደርግ አይገባም። እህቱ አባቷን ወንድሞቿን ትታ በውጪ በሌላ ሰው ራቅ ባለ ዘመድ ኒካህ ስታሳስር የማይወድ ወንድ ሌላ ሴት ላይ ይህን ሊያደርግ አይገባው። ይህ ጥቅል የሆነ ምላሽ ነው። ልጆቹ የሐራም ናቸው አይደሉም፣ ህጋዊ ናቸው አይደሉም የሚለውን በተመለከተ ወደ እንደዚህ አይነቱ ኒካህ ሲገቡ የነበራቸው አመለካከት፣ እውቀት፣ የእውቀት ደረጃ እንዲለያይ ያደርገዋልና ራሳቸው በግላቸው መጠየቅ ይኖርባቸዋል። ሌላኛው ጥያቄ ከካፍር ሴት ጋር ዚና ሰርቼ ነበረ ምንድነው ሁክሙ የሚል የሚያሳዝን ጥያቄ ነው። ይህን ስራ የሚሰራ ለራሱ ሊያለቅስ ይገባዋል። ጥያቄው ራሱ አላሁ አለም ቀለል ያለ ያን ያክል ያላስጨነቀ ጥያቄ ነው የሚመስለው። የወንጀሉ ጸጸት ውስጡን ያቃጠለውና ያላቃጠለው ያላስቆጨው ሰው ከጥያቄው ማወቅና መረዳት ይቻላል። ሙስሊሞች አላህን ፍሩ። እስላም ስምና ልብስ ብቻ አይደለም። የአላህ ባሮች ዝሙት አይሰሩም። አላህ በተከበረው ቃሉ ቁርአን ላይ በግልጽ ነግሮናል። ወላ የዝኑን ብሏል። ዝሙት አይሰሩም የረህማን ባሮች ብሏል። አላህ ተባረከ ወተዓላ ወደ ዝሙት የሚወስዱ ነገሮችን የዝሙት መንገዶችን ነው የከለከለው። ወላ ተቅረቡ ዚና ዝሙትን አትቅረቡት ነው ያለው። ዝሙት አትስሩ ብቻ ሳይሆን ያለው ዝሙትን አትቅረቡት ነው ያለው። መንገዱን ራቁት ነው፣ ከሩቁ ሽሹት ነው ያለው። ሙስሊም የሆነ በሙሉ አላህን ሊፈራ አላህን ከሚያስቆጣ ነገር ሊጠነቀቅ ይገባዋል። ዝሙት አላህን ከሚያስቆጡ ነገሮች መሃል አንዱ ያልተፈቀደለት ማህፀን ላይ እንደሚፈስ የዘር ፈሳሽ አላህን የሚያስቆጣ ነገር የለም ተብሏል። ያኒ ትልልቅ አላህን ከሚያስቆጡ ነገሮች መሃል አንዱ ነው ለማለት ለአላህ ሐያ ልናደርግ ይገባናል። ሜዳ ላይ ሰው ያየው ዝሙት አይሰራም። የሰው ልጅ እንደው ጥላ ቦታ ፈልጎ ነው፣ ከሰው አይን ርቆ ነው የሚያደርገው። አላህ ተባረከ ወተዓላ ሐያ አይደረግለትም፣ አይፈራም፣ አይከበርም። ቀብር አለ፣ ሲራጥ አለ፣ ጀሀነም አለ። መላኢኮችም ከኛ ጋር ሆነው ይከትባሉ፣ ይጽፋሉ። ስለዚህ ዝሙትን ልንጠየፈው ይገባል። አላህ ተባረከ ወተዓላ ጠያፍ ተግባር ነው ብሎናል። መንገዱ የከፋ ነው ብሏል። ዝሙትን የሚዳፈር ሰው ሌሎች በርካታ ወንጀሎች ውስጥ እንዲወድቅ ያደርገዋል። አንዴ በሩን ከከፈተው ነፍስ ማጥፋት ሊመጣ ይችላል። በሐራም አርግዘው ያስወርዳሉ። የሴት ልጅን ክብር መንካት ይሆናል። የሴት ልጅን ህይወት ማበላሸት ይሆናል። አንዴ ከጀመሩት ደግሞ በቀላሉ ላይለቅም ይችላል። አንዲት ወንጀል ከተሰራች እህቴን እህቴን ትላለች፣ ጨምር ሌላም ስራ ትላለች፣ ጨምር ሌላም ስራ ይላል ተብሏል። ስለዚህ ዝሙትን ራሱን የዝሙት ሰበቦችን ሊርቅ ይገባዋል ወጣቱ። ዛሬ ወጣቱ ብቻ አይደለም፣ አላህ አክብሮት የዳረውም ጭምር እየተልከሰከሰ እየተነጃጀሰ ነው በየቦታው። በጭራሽ ደግሞ ከሙስሊም ጋር የማይሄድ ስሙ ሊጠራ ሁሉ የሚዘገነን ተግባር ነው። ፈተጀነቡ ማ ላ የሊቁ ቢሙስሊም ያሉት ኢማሙ ሻፊዒ ለዚህ ነው። ከሐራም ከቆሻሻ ተግባር ከዝሙት ተጠበቁ፣ ራቁ፣ ተጠንቀቁ።
ሴቶቻችሁም እንዲጠበቁ አድርጉ። እናንተ ከተጠበቃችሁና ከተጠነቀቃችሁ፣ ከተጠየፋችሁት፣ ከራቃችሁት ሴቶቻችሁም ከእንዲህ ነገር ይርቃሉ። አንተ ከተነጃጀስክ፣ የሰው ቤት ካንኳኳህ ያንተ ቤትም ይንኳኳል፣ ያንተ ሴቶችም ይደፈራሉ። የሰውን ቤት ያንኳኳ የሱን ቤት ይንኳኳል። ሰው ቤት ላይ ብዙ ሺህ ብር ከፍሎ ዝሙት የሰራ የሱ ቤት ላይ ያለ ብር ወይም ደግሞ በ25 ሳንቲም ቤቱ ላይ ዝሙት ይሰራል ተብሏል። ተጀነቡ ማ ላ የሊቅ፣ ከሙስሊም የማይጠበቅን ነገር ራቁ፣ ተጠንቀቁ ተብሏል። ዝሙት ብድር ነው፣ የማይቀር ነው፣ ይከፈላል ከቤትህ ተብሏል። ያ እንዳይሆን ዱንያ አኺራችን እንዳይበላሽ፣ እስላማችን ክብር እንዳይነካ፣ ስማቸው ሙስሊም የሆነ አንዳንድ ያለባበሳቸውን ጭምር እስላማዊ ሊመስል የሚችል ሰዎች ከዚህ ቆሻሻ ራሳቸውን ሊያርቁ በሮቹን ቀድመው ሊዘጋጉ ይገባቸዋል። ከአጅነቢ ሴት ጋር አብሮ መቀመጥ፣ ቀልድና ጨዋታ ማብዛት፣ አጅነቢ ሴትን አጅነቢ ወንድን ማየት፣ አጅነቢ ወንድና ሴት ተቀላቅሎ መቀመጥ አንድ ክፍል ላይ ሊሆን ይችላል። በመሃላቸው ሶስተኛ ሰው ሳይኖር መኪና ላይ አብሮ መጓዝ ሊሆን ይችላል። እነዚህን መራቅ ያስፈልጋል። ወከዛሊክ በዘመናችን በኢንተርኔት አማካኝነት ወንድና ሴት እንደፈለጉ የፈለጉትን እየተናገሩ የፈለጉትን እየተላላኩ የአይን፣ የምላስ፣ የእጅ ዝሙት የሚሰሩበት ሁኔታ አለ። በዚህ መልኩ በርቀት የተለያዩ የዝሙት በሮችን ነካክተው በአካል ሲገናኙ ቀጥታ ዋናው ዝሙት ላይ የሚወድቁበት ሁኔታ አለ። አጅነቢ ወንድን ሴት ልጅ በምንም መልኩ ልትቀርብ ልታናግር አይገባም። በቂ ምክንያት እስከሌላት፣ ግልጽ የሆነ ዓላማ ሸሪዓ የሚፈቅደው የሚያገናኛት ነገር እስከሌለ ድረስ። ወንዱም እንደዚሁ ፊልም ማየት፣ ዘፈን ማድመጥ፣ ደረቅ ከሆኑ ሐያ ከሌላቸው ሰዎች ጋር መገናኘትን ማብዛት የዝሙት በርን ይከፍታል። በተገናኙ ቁጥር ስለ ተቃራኒ ጾታ ብቻ የሚያወሩ አኼራ ማያሳስባቸው ሰዎች አሉ። ባለትዳር የሆኑም ያልሆኑም ጭምር። ባለትዳር የሆኑት እንኳ ትዳር ስላላቸው ያወሩትም ቢያወሩ ያው በሸሪያው የማይፈቀድ ከመሆኑ ጋር ራሱን የቻለ የሐላል መንገድ ሊኖራቸው ይችላል። ካላገቡ ትዳር ከሌላቸው ጋር ስለ ተቃራኒ ጾታ፣ ስለ መኝታ ቤት ሁኔታ ማውራት ወደ ሐራም እንዲሄዱ በር ሊከፍት ይችላል። እንዲህ አይነት ነገር መብዛቱ ራሱ ቀልብ ያደርጋል። ከተለያዩ ትልልቅ ዓላማዎች ያዘናጋል። ማግባት ያለብን ሰዓት ላይ ማግባት፣ ያ ወቅት እስካልደረሰ ድረስ ስለ ተቃራኒ ጾታ በማሰብ፣ በመጻፍ፣ በመናገር፣ በማንበብ ጊዜ ማቃጠል አግባብ አይደለም። ሐራም ላይ እንድንወድቅ ሊያደርገን ይችላል። ዋናውን ትልቁን ዝሙት በመስራት ወይም ሸሪዓ በማይፈቅደው መልኩ ራስን ለማርካት በመሞከር ሐራም ላይ ሊጥል ስለሚችል ከእንዲህ አይነት አደብ ከሌላቸው ሰዎች መራቅ ነው። በአካል ከመገናኘትም ይሁን በ social media ከመገናኘት መቆጠብ ያስፈልጋል። ይህን ጥንቃቄ የማያደርግ ሰው ይብዛም ይነስ ከብዙ ከዝሙት በሮች በአንዱ ሊጠቃ ይችላል። ኻቲማም ሊያበላሽ ይችላል። ነስአሉላህ ሰላም ወልዓፊያ። ሆኖም ከልብህ ተውበት አድርግ፣ አላህን ፍራ፣ ለምን አደረግኩ ብለህ ተቆጭ። ያለፈውን የምትክስበትን መልካም ስራ ስራ። ትዳር ከሌለ ትዳር አድርግ። አላህ ተባረከ ወተዓላ ራሳችንንም ቤተሰብና ወዳጆቻችንን በሙሉ በመላውን ሙስሊም ከእንዲህ አይነቱ ጸያፍ ተግባር ይጠብቀን ያድነን። ኢማንን መልካም ስራን ምንወድ አላህ ያደርገን። ኩፍርን፣ ወንጀልን፣ አላህን ማመፅን የምንጠላ ያደርገን፣ ከዚህም ያርቀን። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።